የብልጽግና ደጋፊዎች ባልተጠበቁ አደባባዮች ጭምር እየታዩ ነው። አክራሪ ብሔርተኞች ጥላቻን የዘሩባቸው ሜዳዎች ዶክተር አብይ እንወዳለን የሚል ፍቅር ምርት እየተሰበሰበባቸው ነው። ልዩነትን የሚጠየፉ መፈክሮች በኦሮሚያ ብዙ አካባቢዎች ደምቀው ታይተዋል። ለዶክተር አብይና ፓርቲያቸው የሚደረገው የድጋፍ ሰልፍ የምርጫ ቅስቀሳ ሳይሆን ዝምታውን የመስበር መልእክት ነው። በማይጠበቁት አካባቢዎች አክራሪ የብሔር ፖለቲከኞች ብዙ እሾህ ዘርተው ነበር። የፍቅር መዲናዋን ሐዋሳ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውስ ውስጥ የሚከት ደባ ፈጽመውም ጭምር። ግን ሩቅ አልሄዱም። ትላንት ሐዋሳ ያስተናገደችው ሰልፍ የሲዳማ ሕዝብ ከጠቅላይ ሚኒስትሩ ጎን ነን ብሎ ነቅሎ ወጥቶ ታይቶበታል። ሱሉልታ ድምጿን አሰምታለች። ቡራዩ ለምን ዶክተሩን ደገፍሽ ተብላ ዛሬም የክፉ የጥላቻ ክንድ አርፎባታል። ያም ቢሆን ድል ለፍቅርና ለአንድነት ይሆናል። የጠቅላይ ሚኒስትሩ ድጋፍ ከዳር ዳር ተዳርሷል። ሰሜናዊ የሀገራችን ክፍል ሲቀር የድጋፍ ሰልፉ ብዙ አድምታዎች አሉት። አክራሪዎች አርዕስት አድርገው ይዘዋቸው በኖሩት የፖለቲካ ቀጠናዎች ያን ያህል ጥላቻ ዘርተው እንኳን ዛሬ አንድነትና ፍቅር ይሻለናል የሚሉ ድምጾች ጎልተው ተሰምተዋል። የብልጽግና ድጋፍ ከዳር ዳር ያስተጋባው ህዝቡ በፓርቲ ፍቅር አብዶ ነው ብዬ አላምንም። ግን አንድ ነገር አስቧል። አሁን ባለው ሁኔታ ከጠቅላዩ የተሻለ ኢትዮጵያን ሊመራ የሚችል፣ ከገባንበት የሚያወጣ፣ ከነችግሮቹም ቢሆን ከምርጫዎች የተሻለ ምርጫ አጥቻለሁ አይነት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በወራቤ የነበራቸው ቆይታ ደማቅ ነበር። ከስልጤዎች ጋር ባደረጉት ውይይት የከሌ ብሔር በሀገሩ እየሰራ ይኖራል የሚል እንጂ በሀገሩ ተበትኗል የሚባል ንግግር የጩሉሌ ሲሳይ መሆኑን ተናግረዋል። ብዙ ባሉበት መድረክ አሁንም አንድነትን፣ መደመርንና አብሮ መሆንን መክረዋል። ከዳር ዳር ያስተጋባው የድጋፍ ሰልፍ በኦሮሚያ እንደ ድመት ልጃቸውን ለመብላት ያሰፈሰፉትን እረፉ የሚል መልእክት አስተላልፏል። የህዝብ ማዕበሉ ምናልባትም ወደ ምርጫ ቅስቀሳ ከተገባ ከዚህ ሊደምቅ ይችላል። ህዝብ አይተነብይም። በተቃራኒው ያኛው ጎራ ደምቆ የሚታይ ይሆናል። አንድ ነገር እርግጠኛ መሆን የሚቻለው ግን አክራሪ ብሔርተኞች የቅቡልነት ፀሐይ እንደጠለቀባቸው ነው። ስናፍቅሽ አዲስ። ይህ ጽሑፍ የጸሐፊዋኑ እንጂ የድሬ ቲዩብን አቋም አያንጸባርቅም።